They say the dead were victims of an attack by the Rapid Support Forces.
የሱዳን ጦር ከትናንት በስቲያ ረቡዕ በጌዚራ ግዛት ዋድ አልኖራህ በተባለ አካባቢ በአርኤስኤፍ ኃይሎች ለደረሰው ጥቃት ጠንከር ያለ ምላሽ ሰጥቷል። የመንግስታቱ ድርጅት አስቸኳይ ምርመራ እንዲደረግ ጠይቋል። የአርኤስኤፍ ወታደሮች የከፋ ነው ተብሎ በተገለጸው ጥቃት በደርዘን የሚቆጠሩ ገበሬ መንደሮች ላይ ጉዳት አድርሰዋል። በማዕከላዊ ሱዳን ከሀገሪቱ ጦር ጋር ውጊያ ላይ ያለው የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ ተጠያቂ በተደረገበት የጅምላ ግድያ 35 ህጻናት ጨምሮ ቢያንስ 150 ሰዎች ሳይሞቱ እንዳልቀረ ተዘግቧል። ፈጥኖ ደራሽ ኃይሉና የሱዳን መንግስት ጦር ሀገሪቱን ለመቆጣጠር የገቡበት ጦርነት 13ኛ ወሩን አስቆጥሯል። አርኤስኤፍ በቀረበበት ክስ ላይ እስካሁን የሰጠው አስተያየት ባይኖርም ትናንት የሀገሪቱ ጦር ሁለት ይዞታዎች ማውደሙን በደፈናው ገልጿል። ጥቃቱ በታህሳስ ወር የግዛቷን ዋና ከተማ ዋድ ማዳኒን ከተቆጣጠረ በኋላ በግብርና ስራ የሚከናወንባቸው አካባቢዎች የሚገኙ ትናንሽ መንደሮች የአርኤስኤፍ ወታደሮች ያደረሱት በደርዘን የሚቆጠሩ ጥቃቶች ውስጥ ትልቁ ነው ተብሏል። ባሳለፍነው ረቡዕ በጌዚራ ግዛት ዋድ አልኖራህ በተባለ አካባቢ ለቀብር የተዘጋጁ በነጭ ጨርቅ የተጠቀለሉ በርካታ አስክሬኖች በማህበራዊ ሚዲያ የተሰራጩ ቪዲዮዎች ላይ ታይተዋል። በዚህ ጅምላ ግድያ 35 ህጻናት እንደሞቱና 20 ደግሞ ጉዳት እንደደረሰባቸው ዩኒሴፍ ገልጿል። የኤጀንሲው ኃላፊ ካትሪን ራሼል ሁኔታውን እጅግ የሚረብሽ ሲሉ ገልጸውታል። ክስተቱ የሱዳን ህጻናት በዛ አሰቃቂ ጦርነት ምን ያህል ዋጋ እየከፈሉ እንዳሉ ሌላ መጥፎ ማስታወሻ ነው ሲሉም አክለዋል። እንደ ኃላፊዋ ገለጻ ባለፉት ወራት በሱዳን በሺዎች የሚቆጠሩ ህጻናት መገደላቸውና መጎዳታቸውን እንዲሁም ከ5 ሚሊዮን በላይ የሚሆኑት ከመኖሪያ ቤታቸውና ቀያቸው ለመሰደድ ተገደዋል። በተጨማሪም በርካታ ህጻናት ለጦርነት እንደተመለመሉ፣ እንደተጠለፉና እንደተደፈሩም ገልጸዋል። የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ኬልሜንቲን ንኩዌታ ሳላሚ በሰጡት መግለጫ በሱዳን ግጭት አሳዛኝ ደረጃ ላይ መድረሱ ማሳያ ከዋድ አልኑራ የሚመጡ ምስሎች መመልከት በቂ ነው፣ ልብ ሰባሪ ናቸው ብለዋል። በማህበራዊ ሚዲያ የተጋሩ ፎቶዎች ውስጥ በደርዘን የሚቆጠሩ ሟቾች ተከፍነውና ለቀብር ተሰናድተው የሚታየውን በመጥቀስ ዋድ አልኖራ መንደር መልሶ ማቋቋም ኮሚቴ ሐሙስ ዕለት በዋድ አልኑር የተረጋገጠ 104 ሰዎች መገደላቸውና በመቶዎች የሚቆጠሩ መቁሰላቸውና ከቁስለኞቹም ውስጥ በየሰዓቱ ሞት እየተመዘገበ መሆኑን ጠቁመው አርኤስኤፍ ይህን ሁሉ ፈጽሞ ወደ ሌሎች መንደሮች እየሸሸ መሆኑን ተናግረዋል። ዋድ አልኖራ መንደር አርኤስኤፍ ሁለት ጊዜ ካጠቃ በኋላ የዘር ማጥፋት የሚመስል ወንጀል ታይቷል ሲል ኮሚቴው ባሳለፍነው ረቡዕ ዘግይቶ በሰጠው መግለጫ ተናግሯል። የቴሌኮሙኒኬሽን አገልግሎት መቋረጥ ተከትሎ ዝርዝሩን ለማረጋገጥ የሮይተርስ የጋዜጠኞች ቡድን የሕክምና ባለሙያዎች ወይንም የዓይን እማኞች ጋር እንዳይደርስ እንቅፋት ሆኖበታል። አርኤስኤፍ ከሰራዊቱ ጋር መዋጋት የጀመረው በሚያዝያ 2023 በሁለት ኃይሎች ውህደት ላይ በተነሳ ውዝግብ ምክንያት ሲሆን ከዚያን ጊዜ ጀምሮ ከተማዋን ካርቱምና አብዛኛውን የምዕራብ ሱዳንን ክፍል ተቆጣጥሮ ይገኛል። አርኤስኤፍ ሐሙስ ዕለት በሰጠው መግለጫ በዋድ አልኖራ ዙሪያ ወታደራዊና ተባባሪ ሚሊሻ ጦር ሰፈር ላይ ጥቃት ማድረሱን ገልጾ ስምንት ወታደሮች እንዳጣና ስለ ክስተቱ እየተሰራጩ ያሉ የተሳሳቱ ዘገባዎች መሆናቸውን አመላክቷል። በዋድ ማዳኒ መንደር የመልሶ ማቋቋም ኮሚቴ አርኤስኤፍ ሮብ ዕለት በሰላማዊ ሰዎች ላይ ከባድ መሳሪያን በመጠቀም ሴቶችና ህጻናትን በመዝረፍና በማፈናቀል መዳረሻውን በአቅራቢያው በምትገኘው በማናጊል ከተማ አድርጓል ብሏል። ከትናንት በስቲያ የተፈጸመው ይህ የግድያ ወንጀል እንዴት እንደተከሰተ ግልጽ አይደለም። የፈጥኖ ደራሽ ኃይሉ በአንድ ቀን ውስጥ ሁለት ጊዜ ምልልስ በማድረግ ነው ግድያውን የፈጸመው ተብሏል። ጀስቲስ አፍሪካ የተሰኘ የሰብአዊ እርዳታ ተቋም ባልደረባ ሐፊዝ መሐመድ አርኤስኤፎች አሁንም በአካባቢው ቅርብ ርቀት ላይ ስለሚገኙ የሞቱ ሰዎችን መቁጠር አስቸጋሪ እንደሆነ ለቢቢሲ ገልጿል። የሱዳን መንግስት ይህንን ጥቃት ዓለም አቀፍ ማህበረሰብ እንዲያወግዘው ጠይቋል። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ካሜሮን በማህበራዊ ትስስር ገጻቸው በንጹሐን ላይ የተፈጸመውን ጥቃት ያወገዙ ሲሆን ተጠያቂው ፈጥኖ ደራሽ ኃይሉ ነው ሲሉ ተደምጠዋል። ፈጥኖ ደራሽ ኃይሉ ይህንን አይነት ጥቃት ማቆም አለበት፣ ዓለም እየተመለከተ ነው፣ ይህንን የፈጸሙት ይጠየቃሉ ሲሉም አክለዋል። የሱዳን ፈጥኖ ደራሽ ኃይል ከዋና ከተማዋ በደቡብ አቅጣጫ በሚገኘው ተቆጣጥሮ በያዘው ጊዜራ ግዛት በርካታ ሲቪል ቦታዎች ላይ ተከታታይ ሰብአዊ መብት ጥሰት እንደሚያደርስም ይነገራል። በተያያዘም በአርኤስኤፍ እና በሱዳን ጦር መካከል በምዕራብ የሀገሪቱ ክፍል በሚገኘው አልፋሽር ዳርፉር ከተማ የሚያደርጉት ውጊያ ተፋፍሞ ቀጥሏል። ከ13 ወራት በፊት በተጀመረው ጦርነት ከ15 ሺህ በላይ የሚሆኑ ሰዎች እንደተገደሉ ይታመናል። ይህ ጦርነት መቋጫ እንዲያገኝ ተደጋጋሚ የሰላም ውይይቶች ቢደረጉም አንዳቸውም ፍሬ ማፍራት አልቻሉም። የመንግስታቱ ድርጅት ይህ ጦርነት የዓለም ከፍተኛ የተፈናቃይ ቀውስ እንዳስከተለና ሚሊዮኖችን ለረሃብ እንዳጋለጣቸው መግለጹ ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊ ማርቲን ግሪፍስ በዚህ ሳምንት እስከ 5 ሚሊዮን የሚደርሱ ሰዎች ለረሃብ አደጋ መጋለጥ እድላቸው ከፍተኛ ነው ብለዋል።